የተከበራችሁና የተወደዳችሁ የሶል ኢሜጅ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት ዮርዲ አበራን፣ ብዙዎቻችን የምናውቃት ዮርዲ ዲዛይን በሚባል የ design company ነው። የተለያዩ የባህል ልብሶችም እንዲሁም የተለያዩ ልብሶችን ትሰራለች። ከዛ ደግሞ Next Design ጥቁር ፈርጥ ላይ በዳኝነት እናቅሻለን። ዮርዲ፣ ስለመጣሽ እንግዳችን ስለሆንሽ በጣም አመሰግናለሁ። አንዳንድ ጨዋታዎች እንድንጨዋወት ነው እና የኢትዮጵያ ዲዛይን አሁንና ድሮ ምን ይመስላል የሚለው ላይ ብንጀምር ደስ ይለኛል። ዮርዲ።
ያው አሁን ላይ በደንብ ተቀባይነት አለው። ድሮ ላይ ግን የኢትዮጵያን ፋሽን ሲታወቅ እማማ ጽዮን ነበረ ሲሰሩበት የነበረው። ከዛ ውጪ ግን ፋሽንን በደንብ እንደዚህ መድረክ አግኝቶ ልብሶችን የሚያወጣ ብዙ ዲዛይነርም አልነበረም። ስለዚህ ፋሽን የሚባለውን ለማሳየት ያ መድረክ አልነበረም። ግን የኢትዮጵያ አልባሳቶች የሚታዩበት መድረኮች ግን የተለያየ ዘፈን ታስታውስ እንደሆነ መድረክ ላይ የተለያዩ መድረክ የሚዘጋጀበት ውዝዋዜ ላይ እነ ጥላሁን ገሰሰ ምናምን አፈወርቅ፣ ክቡር አቶ አፈወርቅ ተክሌ በሚለብሱት ላይ የኢትዮጵያን ልብስ በፋሽን መልክ ለየት አድርገው የለበሱ ያስታውቁ ነበር እና ተቀባይነቱም የዛን ያክል ነበር።
ውዝዋዜዎች። እውነት።
ሰው የሚለብሰው ለአውደ ዓመት ለበዓላት እንጂ እንደዚህ ለብሰው የሚያሳይበት አልነበር። አሁን ላይ ግን ዲዛይነሮች ስለተፈጠሩ ብዙ ሰዎችም ተቀባይነት እንዲያገኙ ሆኗል። ከምናገው ከወገብ ላስቲክ ባለፈ እንደምታየው እንደዚህ simple ለቢሮ የሚሆን፣ ለሰርግ የሚሆን፣ የተለያየ አልባሳት ለ beach የሚሆኑ ልብሶች መስራት ስለተጀመረ ተቀባይነቱ ከፍተኛ ሆኗል።
አዎ፣ ስለ ዲዛይን ስናነሳ በአፍሪካ ደረጃ የልብስ ዲዛይን ምን ላይ ደርሷል? አሁን ኢትዮጵያ በፋሽን ኢትዮጵያ ነች መጀመሪያው ይባላል እና የምናውቀው ነገር እስቲ ከአንቺ እንስማው ብዬ ነው።
በአፍሪካ ደረጃ አሁን ላይ በደንብ ለፋሽን እንዳልከው ኢትዮጵያኖች መጀመሪያ አይነት ስትሄድ አፋር ላይ ስትሄድ ደግሞ ሀመር ላይ ስትሄድ እየመጣ ደግሞ ወደ አማራው ክልል ወደ ኦሮሞ ብትሄድ የተለያዩ ጨሌ accessory ዎች አድርገው የሚታዩ አለ። አሁን ላይ ዓለም ላይ የምታያቸው የአናት accessory እንደዚህ ኦሮሞ ላይ የምታየው accessory ዎች ሁሉ እንዳሁን እንደ ፋሽን እየሆኑ እየመጡ ነው። አፋር ላይ ሀመር የሚለበሱት ልብሶች ደግሞ አሁን ላይ እንደ ፋሽን ተደግሞ ዓለም ላይ ፋሽን ሆኖ ታየዋለህ። የፋሽን መጀመሪያዎች እኛ ነን ብንልም አያሳፍርም። ምክንያቱም የሰው መጀመሪያም እኛ ስለሆንን ማለት ነው። ግን ደግሞ አሁን ላይ አፍሪካ በሚጠበቅበት ደረጃ እየሄደ ነው ያለው ነው እዛው ቆሟል ነው ፋሽንን ለአንድ ወቅት ላይ አሳይቶ ጠፋ ለሚለው ነገር ግን አሁን ላይ አፍሪካ እየነቃም ነው። የተለያየ እኛ ነን እንደውም የኢትዮጵያ ላይ cotton የተለያየ ነገሮችን እናመርታለን። Handmade በእጅ የሚጠለፉ ላይ እስካሁን ድረስ እየቀጠልን ያለ ነው። በሽመና ስራ በእጅ የሚሰሩትን እናደርጋለን። ግን አፍሪካ ላይ ብታይ print የተለያየች ወደ ፋሽን እየለወጡ እያሳዩት ነው ያለው። ወደ ኢትዮጵያ ስትመጣ ደግሞ ፋሽንን የተለያዩ fashion design አንዱም ደግሞ ተሞክሮ Next Design ነው እና የተለያዩ ፋሽን ትምህርት ቤቶች መብዛታቸው የአፍሪካን ፋሽን ዓለም ከፍ እንዲል አስተዋጽኦ አለው ብዬ አምናለሁ።
ምንድን ነው አሁን ምን አይነት የልብስ ዲዛይኖች ላይ በደንብ ሰርቻለሁ ብለሽ ታስቢያለሽ?
እኔ በብዛት የኔን ያው ሶላ ታውቀዋለህ፣ የ wedding ልብሶች እሰራለሁ፣ የ beach ልብሶች እሰራለሁ። Simple ready to wear የሆኑ ደግሞ ቀለል ያሉ ልብሶችን እሰራለሁ። ግን በብዛት ይመስለኛል occasional ላይ የ wedding ልብሶች ላይ ሰዎች ይሄ የዮርዲ touch ነው የሚሉት ያለ ይመስለኛል።
አዎ፣ በጣም አሪፍ። አዎ፣ በዚህ ዲዛይን ነው የሚያውቁኝ የምትይው ነገር አለ ማለት ነው።
አዎ በደንብ። የሰርግ ልብስ ላይ ብታይ ትንሽ ደግሞ ወጣ ያለ አዲስ ነገር ብዙ ጊዜ ይዤ እመጣለሁ እና ከተለመደው ለየት ያለ ነገር ይዤ የመምጣት ብዙ ጊዜ እንደምታየውም ደግሞ long process ነው እና አንድ ሰርቼ ቁጭ የማደርገው ሳይሆን እናንተንም ያካተተ line እያረኩ ነው የሚሄደው።
ወደ ፋሽን ኢንዱስትሪ ስትገቢ ለመጀመሪያ ጊዜ የሰራሻቸው ልብሶች ወይም ዲዛይኖች ምን አይነት ነበሩ?
ወደ fashion industry ያው የተቀላቀልኩትና የገባሁት በፊት የቴሌቪዥን ማስታወቂያችን ሰራ ነበር። ከዛ በኋላ ደግሞ Miss ኢትዮጵያ የሚል የቁንጅና ውድድር አዘጋጅ ነበር።
የመጀመሪያው ሚስ ኢትዮጵያ ዮዲት ጌታሁን ያሸነፈችበት ሸራተን የተዘጋጀ እዛ ላይ ይለብሱት የነበሩት አልባሳቶችን ዲዛይን አድርጌላቸው ነበር እና በዛው ጀመርኩኝ እያልኩኝ እያልኩኝ ትምህርት ተምሬ ዛሬ ደግሞ ወደ ፋሽኑ ዓለም ያው ከፍተኛ አስተዋጽኦ ከሚያደርጉት አንዷ ሆንኩ ማለት ነው።
በጣም እግዚአብሔር ይመስገን።
አሜን።
ስለዚህ አሁን አንዳንዴ የድርጅትሽ ስም ስያሜ ልክ የሆነ ቦታ ላይ ስትሰሚ የሚሰማሽ ስሜት ትላንት የነበረው ዛሬ የነበረበትን ስታያቸው እንዴት ነው?
ውይ በጣም ነው ደስ የሚለው። እኔ አሁን የዛሬ 13 ዓመት በፊት ስጀምር ዮርዲ ዲዛይን የሚባል ነገርም በብዛት የማይታወቅበትም ነበረ። አሁን ላይ ግን የተለያየ መድረኮች ላይ እንደዚህ mentorship የሚሰጥበት የተለያየ ስብሰባ ላይ እንደ ምሳሌ ሆኖ ዮርዲም እያለ ሲጠራ እንደዚህም በተለያየ መድረክ ላይ ዮርዲ ሲባል ደስ ይላል። አሀ ይሄን ያክል ሰው ያውቀዋል እንዴ?
በጣም
ለካ ይሄን ያክል ሰርቻለሁ፣ ብዙ መስራት አለብኝ፣ ትውልድ የሚጠብቅብኝ ያለ ነበር፣ እየጠበቀብኝ ያለ ነገር አለ ማለት ነው እያልክ በደንብ more እንድትሰራና ስምን ለማስቀጠል እንድተጋ ያደርጋልና ያ ስሜት ደግሞ በጣም ደስተኛ እንድትሆን ነው የሚያደርግህ።
በጣም አይ አሪፍ ነው።
በጣም በጣም።
ዮርዲዬ፣ ሙያው እንዴት እየተስፋፋ ነው፣ ባለሙያውስ እንዴት እየተማማረ ነው የሚለው ነገር ላይ እስቲ የበኩልሽን አስተዋጽኦ ያረግሽውንም እንዲሁ።
ሙያው ላይ አሁን በጣም እየተስፋፋ ነው ያለው። ትምህርት ቤቶችም ተከፍቷል። በዛ ላይም ደግሞ ፍላጎቱ ሁሉም እየመጣ ነው ያለው። ግን ይሄ ሙያ ዘርፉ ዲዛይን ማለት ቀሚስ ብቻ አይደለም። አሁን ሰው ቀሚስ ብቻ ልብስ ብቻ እየመሰለ ወደ ልብስ ብቻ ትኩረት ያደርጋል። ግን በጣም ብዙ ያልተነካ ዘርፍ ሀገራችን የምትፈልግ፣ በዛ ላይ ደግሞ በጣም የከበሩ ድንጋዮች አሉን፣ የተለያየ ነገር አለ። ቆዳ ምርት እኛ ጋር በጣም ሰፊ ነው ያለው እና ዲዛይነሮች ትኩረት መስጠት አለባቸው ብዬ በዚህም ደግሞ አጋጣሚ ልናገር እወዳለሁ። ምክንያቱም ሁሉም ሰው ዲዛይን ብሎ ሲያስብ ልብስን ብቻ ነው የሚያስበው።
በጣም
በቆዳ ቦርሳ መስራት ይችላል፣ በቆዳ ልብስ መስራት ይችላል፣ ጫማ መስራት ይችላል፣ የተለያየ accessory ዎችን መስራት ይችላል እና ሁሉም ወደ አንድ shift እያደረገ የዲዛይን ፍላጎቱ ከፍተኛ ቢሆንም ሰው ለባሹም የዛን ያክል ቢፈልግም ለውጡም የዛን ያክል እየመጣ ቢመጣም ግን ደግሞ አንድ ዘርፍ ላይ ብቻ ባናተኩርና ሌላ ያልተነካ በጣም ብዙ ዘርፍ ስላለ ወደዛም ቢሳተፉ ጥሩ ነው እላለሁ። ግን እንዳልኩ ደግሞ ይሄ ዘርፍ ከፍተኛ need የሀገርንም ኢኮኖሚ የሚያንቀሳቅስ ነው።
በጣም
በሌላ ሀገር እኮ ብታይ ከፍተኛ ሀገሩን እኮ የሚያንቀሳቅሰው አሁን ሰው ምን ምን ያስፈልገዋል? Shelter ያስፈልገዋል፣ መኖሪያ ቤት ያስፈልገዋል፣ የሚበላ ያስፈልገዋል፣ ልብስ ያስፈልገዋል። ካለዚህ ደግሞ ሰው ካለ ያ ነገር ከሌለ አይሆንም።
በጣም
ስለዚህ የሚለበስ እስካለ ድረስ ዲዛይነር መኖራቸው ደግሞ ወሳኝነት አለው። ያ ደግሞ መኖሩ ደግሞ በሀገራችን ምርት፣ በሀገራችን ሰፊ፣ በሀገራችን ዲዛይነሮች መሆኑና ገንዘቡ እዚህ መቅረታችን ደግሞ ለሀገራችንም ደግሞ ከፍተኛ ኢኮኖሚ ያመጣልናል። ስለዚህ ይሄ ዘርፍ እውቅና ቢሰጠውና ይሄ ዘርፍ ደግሞ እኔ አሁን ባህልና ቱሪዝም ባዘጋጀው እንትን የባለፈው ፕሮግራም ላይ ከዲዛይነር ዘርፍ ተሸልሜያለሁ እና ይሄ ዘርፍ እውቅና ማግኘቱ ራሱ ለእኔ በጣም ነው ደስ የሚለኝ።
የባለፈው ፕሮግራም ላይ አዎ
የዛሬ 2 ዓመትም ኢንጂነር ታከለ ኡማ የበፊቱ ማለት ነው ያዘጋጀው የትምህርት ቤት ዩኒፎርም ላይ ዲዛይነሮችን አካቶ ነበር።
አዎ
እኔም አንዷ ዲዛይነር ነበርኩ፣ ሰራ ነበር እና አሁን ላይ በደንብ እውቅና አግኝቶ የእውነት ዲዛይነሮች ያስፈልገናል።
አዎ
ከሚታየው ወጣ ያለ color ምን ማለት ነው? Yellow አሁን ስታይ wisdom ነው፣ bright ነው፣ በቃ የሚያነጻ ነው፣ ተስፋ ነው። Color ኦች ራሱ ይናገራሉ።
አዎ
ዲዛይነር ሲሰራውና normal ልብስ ሲሰራ እኩል አይደለም። ስለዚህ ዲዛይነሮቻችን መብዛታቸው ለሀገራችንም ጥቅም ስለሆነ አሁን ላይ ከፍተኛ ለውጡን ማየቴ ደስ ይለኛል። እንደኔ በጥቁር ፈርጥ ላይ በመሳተፌና የተለያዩ ዲዛይነሮችን ብቁ አድርጎ በመሸለም እዛ ላይ ደግሞ አቅም ያላቸውን ለማውጣት የምናደርገው አንዱ ለዚህ ዘርፍ የሚያበረታታና ትውልድ እንዲሰራ፣ ትውልድ ይሄ ለካ መስራት እችላለሁ የሚለው ነገር እንዲፈጠርላቸው የሚያደርግ ትልቅ መድረክ ነው እና በዚህ ላይ ደግሞ እነዚህ መስፋታቸው፣ ተማሪዎችን መምጣታቸው፣ ትምህርት ቤቱን መከፈቱ ይህንን ኢንዱስትሪ ከፍ እንዲያደርግ አድርጎታል ነው የምለው እኔ።
ድጋፍ
Let's go. Yo. I'm like an addict, do I gotta have it. I ain't even playing, got a really bad habit. If it moves.
ሙያተኛው እንደ መብዛቱ የሆነ አሁን አንዳንዴ አዳዲስ ነገሮች የማየት እድላችን እየቀነሰ ነው። ተመሳሳይነት እየታየ ነው።
ሀሳብ መጥፋት ነው ወይስ መኮረጅ ነው ወይስ ስንፍና ነው? እዚህ ላይ ምን ትይኛለሽ? አሁን የምናያቸው ነገሮች ተደጋጋሚ ነገሮች እያየን
Actually ዓለም ላይ ብታይ ልክ እንደዛ እየሆነ ነው ያለው። አታያቸውም? ቬል ከስ ይበላል።
እኔ ደግሞ እነሱኞቹ አሁን old ኡንና አሁን ዘመናዊ ስትይ የድሮውንና አዲሱን መቀላቀል ኩረጃ አይደለም፣ ራስን ወደኋላ እንዲህ መመለስ ነው።
ማያ ነው።
እኔ አሁን ለምሳሌ ይህን ልብስ ስትለብሹ ለምን ለአንቺ እድሉን ዲዛይኑን እንደፈጠርሽው ሁሉ እድሉ ለምን ለአንቺ አይሰጥም? ልክ የሆነ ሰው ግን ራሱን ሌላ ቦታ ይደግመዋል። ለምን ይደገማል?
ትክክል።
ሀሳብ አልቆብን ነው ወይ?
ትክክል።
ሀሳብ አያልቅም። እና አሁን ይሄኛውን ልብስ ልወደው እችላለሁ፣ መድገም ግን ስለወደድኩት አይደለም ወይም ሙያውን አልወደውም ማለት ነው።
ትክክል። ትክክል።
እና እሱን ነገር ነው እኔ የኔ ስሜት።
አዎ፣ የሚገርም ይሄ ዘርፍ ለእኛም ትልቁ challenge የሆነብንና አዲስ ነገር እንዳንሰራ ከሚያደርጉ ዘርፉ በጣም challenge ከሆነ አንዱ ኮፒ የሚባለው ነገር እና creative የሚባል የሚፈጥር አዲስ ነገር ማምጣት የሚችል generation የለም ወይ እስከምትል እስከሚያስደነግጥ ድረስ። አንዳንድ ጊዜ የራሶቻችንን ልብስ የራሳችን አንዳንዴ እኔ ራሴ መልኬ ቁጭ ብሎ ያለበትን ይሄ ምናምን ዲዛይን ብለው ሁሉ ይለጥፋሉ።
በጣም።
Fully confidence ኖሯቸው ማለት ነው። ኮፒ የሚባለው ነገር የሚለመደው ደጋግሞ ከማየት ነው። አሁንም ደግሞ አዲስ ነገር እፈጥራለሁ ለሚለው ሰው ሁልጊዜ አንዳንዴ ኢንተርኔት ላይ፣ Pinterest ላይ የተለያዩ ዲዛይኖችን ስታይ ሳታውቀው የራስ ይመስልህና ራሱን ትሰራዋለህ። እና ከዚህ ነገር መውጣት አለባቸው ብዬ አምናለሁ። Inspire የሚሆኑበት፣ መነሻ ሀሳብ የሚያገኙበትን፣ creative እንዲሆኑ የሚያነሳሳቸውን ነገር እሱን ቢያዩ የተሻለ ነው፣ አዲስ ነገርን ለማምጣት ማለት ነው። Creative ለመሆንና አዲስ ነገር ለማምጣት ከምናውቀው ከለመድነው አካባቢ መውጣት አለብን። Inspire የሚያደርግ ወይም መነሻ ሀሳብ የሚሆንህን ሁልጊዜ ማሰብ ነው። አሁን እንዴት አድርጌ ያነሳለሁ? አንተ አሁን ፎቶ ስታነሳ የሆነ ቦታ ስትሄድ እዚህ ቦታ እንደዚህ አድርጌ ባነሳው እንዲህ ብለው ምናምን ትላለህ። ልክ እንደዛው ደግሞ ለልብስም መነሻ ሀሳብ always አለ አዲስ ነገር ለማምጣት። ግን ሳታውቀው ሚዲያውን ስታይ፣ social media ላይ የሚለቀቁትን፣ Pinterest ላይ የሚለቀቁትን እያየ እያየ ስትመጣ ሳታውቀው የራስህ ይመስልህና ትሰራዋለህ። እና አንዳንዴም ከምታዩት ተጠበቁ የሚለው መጽሐፍ ቅዱስ ልክ ነው። የምናየውን ነገር ማየት አለብን። ዝም ብለን ስናየው የእኛ ስለሚመስለን ማለት ነው። እና ይሄ ኮፒ የሚደረግ ነገር ላይ ትውልዱ መተው አለበት፣ አዲስ ነገር ማምጣት አለበት ነው የምለው።
አዎ፣ እኔ ደግሞ ሌላ ምልሽ እኛም እናያለን። አሁን ሌላ ሰው ላይ እንትን ለማለት ሳይሆን ሌላው የትም ዓለም ላይ የማየት ችግር የለበትም።
እውነት ነው።
ማየትን ግን ማዋሃድ የሚባል ነገር አለ።
Exactly፣ መነሻ ሀሳብ ሊሆን ይችላል።
ትንሽ መነሻ ሀሳብ እኛ ያመጣ ነው አይደለም። Photography ም በይ ዲዛይንም በይ ከሆነ ቦታ ያየነውን ነው። ሙሉን አምጥቶ ግን ከነ እንዳለ ግብስብሱ ማስቀመጥ እንደ እንትንም አይደለም። ከዛ ደግሞ ሌላ ምን ልልሽ ነው፣ እዚህ ሙያ ላይ ፎቶዎች ትጠቀማላችሁ። እነዚህን ፎቶዎች ስትጠቀሙ ተለቀቀ፣ እሺ አደረጉት፣ ወደውት ሊሆን ይችላል። የክፋቱ ክፋት ሎጎሽን ሸፍኖ ወይም ማን እንደሰራው credit ኡን ሰጥቶሽ መስራት ራሱ አንድ ነገር ነው።
እና ሳይሰጥ። እውነት ነው።
ለዚህ ነው መቆጠቡ ብቻ ሳይሆን ማወቅ አለብን።
እውነት ነው።
ሎጎ መሸፈን አይደለም።
እውነት ነው።
ልክ ሲሸፍን ተንኮል አስቧል ማለት ነው።
እውነት ነው።
ይህንን ነው እኔ ስለሚሰማኝ ነው።
እውነት ነው።
አሁን በባህል ልብሶች ዙሪያ ብዙ ሽሮ ሜዳ አካባቢ የምናያቸው ነገሮች ስላሉ ሰው ትንሽ ቢቆጠብ ማለት መርፌና ክር ማንሳት ብቻ ሳይሆን እነዛን ሀሳቦች ለማምጣት ሌሎች ሀገሮች ላይ ያለሽ ተሞክሮ አፍሪካም ሀገር ይሁን ሌሎች ሀገሮችም የመዞሩ አጋጣሚ travel የማድረጉ አጋጣሚ ስላለሽ እስቲ ከእኛና እነሱ ጋር ያለውን ነገር።
እውነት ነው። Creative ማሳደግ። እውነት ነው።
አሁን አንዳንዴ ኒውዮርክ ላይ ስትሄጂ የፋሽን ሀገር ነው ይባላል። የምታየው ሳር ቅጠሉ ፋሽን ነው። ይህን ስልሽ የምር ሳር ቅጠሉ ሳይሆን ሰው ሲንቀሳቀስ፣ ሲራመድ፣ physically ልብሱን ሲለብስ፣ scarf ሲያደርግ ምናምን የሚያማምሩ ነገሮች አይቻለሁ። እና እስቲ አንቺ ደግሞ እንደ ባለሙያ ያየሻቸው ነገሮች ስላሉ እስቲ ተሞክሮሽን ብትነግሪኝ።
ፋሽን ያው ያደጉት ሀገራት እንደዚህ ፋሽንን እንደ serious serious ቀን በቀን ቀን በቀን ነው የሚወጣው ፋሽን፣ አዲስ ነገር ቀን በቀን።
በጣም
በቃ ከፍተኛ የገንዘብ የማግኛ ትልቁ መንገድ ፋሽን seriously ሆኖ committed ሆኖ የሚሰሩበት ነው። እዛ ላይ እኛ ሀገር እንደውም 0% ነን ማለት እንችላለን። ምንም አልሰራንም። እና እነሱ ገንዘብ የማግኛ መንገድ እሱ እንደሆነ ስለሚያውቁ they're so fully commitment። ከዛ በኋላ የራሳቸውን create እያደረጉ ይሰራል። እና እንዳልከው የፋሽን ሀገር አሁን ፓሪስን ብታያት፣ ሚላንን ብታይ፣ ህንፃዎቹን ስትመለከት ወይ የሚለብሱበት አቋቋማቸው፣ አቀማመጣቸው፣ እንዴት አድርገው ቦርሳዎቻቸውን እጃቸው ላይ እንደሚጥሉት፣ ቦርሳ ሲያዝ ራሱ የቦርሳው አያያዝ ራሱ እንዴት አድርገው፣ ወደ ፋሽን ዓለም ስትገባ everything look ኡ ይለወጣል ማለት ነው።
በጣም።
ከሰዓት፣ ከ accessory፣ ከምን ጀምሮ detail ነው የሚያዩት እና ለራሳቸውም ጊዜ ይሰጣሉ። ፋሽን ላይ በጣም ራሳቸውን ያሳልፋሉ። ለዛ ራሳቸውን አሳውበው የሚታዩበት ደግሞ ከተማቸው ላይ በሚያምር በዛ በሳንዠሊዜ በምን መንገድ ላይ road ላይ ብታይ፣ ሉዊ ቪተንን ስታይ፣ ምን ስታይ you'll be shocked፣ ፋሽን እዚህ ድረስ ደርሷል እስከምትል በጣም ከፍተኛ ለውጥ አለና ተቀባይነት አለው። እና እኛ ደግሞ መስራት ያለብን፣ ነጮች ምን ያምናሉ መሰለ፣ የ hand made ን value ይሰጣሉ። በእጅ የሚሰራ cotton የሆነ ነገር ሌላው ዓለም ላይ አሁን የጊዜያዊ ፋሽን አለባበሶች አሉ። ተለብሰው ግን ረዥም ጊዜ መቆየት የማይችሉ የሚወድቁ አይነቶች የፋሽን አይነት አለ። ግን በእጅ የሚሰሩ hand made ሆኖ እነዚህ በቃ ሊገኙ የማይችሉ story impress የሚያደርጋቸው፣ ይሄ ከዚህ የመጣ ሸማኔ ሰርቶት በእጁ ሰርቶት ምናምን ስትል story impress አድርጓቸው value የሚሰጡበት በጣም ከፍተኛ ነው።
አዎ።
እና ሌላ ዓለም የእኛን ስራ በጣም ይወዱታል። በእጅ ነው የሚሰራው፣ በ cotton ነው፣ ጊዜ ይወስዳል። እነሱ ጋር ምናልባት 30 ደቂቃ ውስጥ ብዙ ምርት ሊያወጡ ይችላሉ። እኛ ግን አንድ ወር ተቀምጠህ አንድ ልብስ ላታወጣም ትችላለህ።
እና አሁን ሌላው ዓለም ላይ የምናያቸው ልብሶች እዛው ተመርተው ውድ አይደሉም። ወደኛ ባህል ልብስ ስትመጪ ወይም እኛ ሀገር ላይ ያሉት ሱቆች ላይ ሰውም እንዳይለብሰው የሚያደርገው ለምን ተወደደ የባህል ልብሶቻችን?
አሁን አንድ ጊዜ ሰምተህ ከሆነ የቻይና መጥቶ ፎቶውን ኢትዮጵያኖችም ወስደው ወስደው ጥለቶቹን ፎቶ አንስተው print አድርገው ትንሽ በማሽን የተሰራ አድርገው አምጥተው በጣም ይሰራና ገበያ ነበረው። ምክንያቱም ጊዜ አይፈጅም። አንተ አሁን ሰርግ አለ፣ ፕሮግራም አለ፣ ዛሬ የምፈልገው ብትል ላላደርስልህ እችላለሁ። ምክንያቱም ኔትወርኩ ሰፊ ነው። የእኛ ስራ ዛሬ አውጥተህ ነገ የምትሸጠው አይነት አይደለም። አርቡን ታሰፋለህ፣ የሸማኔው ጊዜ አለ። ከሸማኔው ጊዜ አንድ ወር ሊፈጅ ይችላል፣ 2 ወር ሊፈጅ ይችላል፣ 3 ወርም የሚፈጅ ልብስ አለ። እነዚህ ሁሉ ተብሎ አስበው በአንድ ቀን የምታወጣውን ልብስ እጥፍ በላይ ጊዜ ይፈጅብሃል፣ ዋጋውን ይወስድብሃል ማለት ነው። አንደኛ ሰውየው በእጁ ነው የሚሰራው፣ ያሳምማል። አይተኸው ከሆነ ጎንበስ ብለህ ጎብጠህ ነው የምትሰራው፣ በእጅ ነው የምትሰራው።
አዎ በጣም።
ያ ሁሉ process ሽመና ውስጥ ከመግባት በፊት ደግሞ የሚደራ አለ፣ የሚጠነጠን አለ፣ process አለ። Cotton ኦቹ ቀጫጭን ከመሆናቸው አንጻር የመበጠስና ምናምን ባህሪ ስላለው መቀቀል ሁሉ አለበት፣ ያኛውን thickness ለማምጣትና ልብስ እንዲሆን ማለት ነው። ያ ሁሉ process አልፎ ልብስ ይሆናል። ልብስ ሲሆን ደግሞ cost ኡን ከፍ ያደርገዋል። ያ ልብስ ሆኖ ካለቀ በኋላ ደግሞ ሌላ embroidery ጥልፍ እንፈልጋለን፣ የእጅ ጥልፍ እንፈልጋለን። እነሱ ደግሞ ሌላ አንድ ወር 2 ወር ይፈልጋል። ያ ሁሉ ሲሆን ዋጋው ላይ የሚጨምረው ተጽዕኖ አለ ማለት ነው እንጂ ያን ያክል የተጋነነ ሆኖ ከ market እንድትወጣ የሚያደርግህ አይደለም።
አዎ ይሄ ለምን መሰለሽ ላነሳልሽ የፈለግኩት፣ አሁን ድሮም የባህል ልብሳችን ይለበስ ነበር፣ ጋቢያችን ይለበስ ነበር ምናምን። ዛሬስ እንደ ልብሽ አታገኘውም። አሁን የተለዩ ዲዛይኖች ሳይኖሩት ውድ የሆኑ ልብሶች አሉ።
አዎ፣ ምክንያቱም መቼስ የድሮ እናት
አዎ ከዛ ደግሞ አንዳንዴ ምን ልልሽ ነው፣ ሸማኔው ላይም አሁን እየሰራችሁ ያላችሁት ነገር አለ።
አዎ።
እሱንም እንድትነግሪኝ ስለፈለግኩ ነው ያን መንካት የፈለግኩት።
አይ እንደ ድሮ ያው እንደምታየው እንደኛ ዘመን አሁን እንኳን አይደለም፣ እንኳን እንደዛኛው ዘመን ቀርቶ because ሁሉ ነገር ተወዷል። የእኛ ደግሞ ልብስን ልብስ ከሚያደርጉት ትክክለኛው ቀለማቶች ያለበት ሳባ የምንለው ክር ደግሞ የሚመጣው ከህንድ፣ ከቱርክ፣ ከተለያየ ሀገር ነው። እሱ ደግሞ foreign currency እንደምታየው ደግሞ አሁን ከፍተኛ ሆኗል።
በጣም።
አንዱ ተጽዕኖ የሚያደርገውና የልብሱን value ከፍ እንዲያደርገው የሚያደርገው ከሀገራችን ከምናመርተው ሌላ ከውጭ የምናመጣቸው ምርቶች ከፍተኛ ናቸው። እነዚህ ነገሮች ዋጋውን ትንሽ ሊጨምረው ይችላል። አሁን አንዳንድ ጊዜ ልብስ የምትገዛውና አሰርተህ የምትገዛው እኩል አይሆንም አይደል?
አይደለም።
የፈረንጅ ጨርቅ አገኘህ ልበልክ፣ ከዛ ልብሱን ብትገዛው 1,000 ብር ቢሆን ማሰፋት ግን ብትል 2,000 ብር ሊደርስብህ ይችላል። Because line ኡ እነሱ እንደውም 99% ኡ ሰው ሳይነካው ማሽን ጨርሶት ነው፣ maybe 1% ቷ ትሆናለች ሰው ጋር የሚደርሰው።
ሰው ጋር የሚደርስ።
የእኛ ግን የ manpower ኡ 99% ኡ ይሄድ ይሄድና አንዷ ሆናለች ማሽን የሚጨርሰው። እሱ ደግሞ ብዙ ሰው ጋር ሲሄድ cost ኡን high ያደርገዋል። እና የሽመና ስራ ደግሞ በጣም አድካሚና እንደውም አሁን እግዚአብሔር ፈቅዶላቸው ረድቷቸው እውቅና እያገኘ ብዙ ሰው እንዲለብስ ሆነ። በፊት ሽመናን ከጋቢና ከሰርግ አልባሳት ውጪ ያን ያክል ተለባሽነት አልነበረውም።
እንትን ውጪ።
አሁን ግን ቦርሳ ላይም ታገኘዋለህ፣ ጫማ ላይም ታገኘዋለህ፣ ቀሚስ ሆኖም ታገኘዋለህ የሽመና ስራ። ስለዚህ ተቀባይነቱ ስላለ ሸማኔዎቻችንም አሁን እድል አግኝተው ደግሞ በደንብ እየሰሩልን ነው ያለው።
አይ በጣም አሪፍ መልልሽ ነው። ሌላኛው ደግሞ አሁን ኢትዮጵያን ለፋሽን ያለን አመለካከት፣ አኗኗራችን ለፋሽን ይመቻል ወይ? ከዛ እንዲህ አሁን እንዳልኩሽ ሌላው ዓለም ላይ እንደነበረው daily ስንል ይሄ በቀን በቀን የምንለብሳቸው ልብሶች ላይ ፋሽን ተከታዮች ነን ብለሽ ታምኛለሽ?
የሚገርምክ እንደውም አንዳንድ ጊዜ ውጭ ወጣ ስትልና ሰውን ስታይ ወይም social media ላይ ስታይ ይህ እኮ ሳምንት አልሆነውም ይህ ፋሽን ከወጣ እንዴት አገኙት፣ እንዴት ለበሱት፣ wow እያልክ ትገረማለህ። እና ትውልዱ የምር ፋሽንን ይከተላል። ግን ፋሽኖች ደግሞ እንዳልኩ በቀን ብዙ አይነት ፋሽን ይወጣል። ከዛ ውስጥ ልቆ የወጣው ደግሞ ይሄ ፋሽን ነው ተብሎ ደግሞ ተቀባይነት ያገኛል ማለት ነው።
አዎ።
እኛ ሀገር ላይ ስትመጣ ፋሽንን የሚቀበል በጣም አለ፣ በደንብ አለ፣ ተቀባይነት አለው፣ የሚለብስም ደግሞ አለ። አኗኗራችን ግን ለፋሽን ምቹ ነው ወይ ብትለኝ፣ አሁን በሀገር ልብስ የሰራሁት durable እንዲሆን ብለን ጨርቁን ለውጠነው አሻሽለነው ከሚበጠሰው cotton ወደ ሌላ ከፍ እንዲል አድርገን ኮትና ሱሪ እየሰራን እናቀርባለን። ግን ያም ሆኖ ግን ብዙ ያን ያክል ተጽዕኖ እየፈጠርን ስላልሆነ ተቀባይነቱ ውስን ነው። ሱፍ ለብሶ ቢሄድ ይሻለዋል። Occasion ከሌለው ያን ሀገር ልብስ አይለብስም። የባህል አልባሳት ሆኖ ይዘቱ material ኡ ግን ደግሞ በዘመናዊ መልክ ተሰርቶለት ልበስ ብትለው የሚለብሰው ሰው ውስን ነው። እንዳልከው ተቀባይነቱ የዛን ያክል አይደለም። ግን የዓለምን ፋሽን ኢትዮጵያ ውስጥ አለ ወይ ብትል በደንብ ተቀብሎ እየለበሱ ያሉ አሉ።
የዓለምን ፋሽን።
አዎ።
Okay። ሌላኛው ደግሞ አሁን በሀገራችን አንዳንዴ ዩኒፎርም ልብሶች አሉ። ዩኒፎርም የስራ ልብሶች ማለት ነው። እነዛ ልብሶች እንደ ክብር መገለጫ ናቸው። አሁን ኬንያ ብትሄጂ ዩኒፎርም ያደረገ ሰው አለባበሱ፣ ቀበቶ አስተጣጠቁ ምናምን እና እኛ ሀገር ደግሞ ዩኒፎርሞች ላይ እያየናቸው ያሉት ችግሮች ከምን የመጡ ናቸው? ከባህል አንጻር፣ ከመታየት አንጻር ታስቦበት ነው ወይ? እስቲ እዚህ ላይ ያለሽ ነገር።
እኔም በጣም ከሚያናድዱንና ሁልጊዜ ጥቁር ፈርጥ ላይም እንደ ሀሳብ እናነሳዋለን እና ትንሽ ችግር አለበት መቃኘት አለበትም እንላለን።
አዎ፣
አንደኛ ዲዛይነሮችን ቢያማክሩ፣ የሚሰራው ልብስ ለምንድን ነው? አሁን ባንክ ስትሄድ ለምንድን ነው ኮት ያደረገ ወይንም ከረባት አድርጎ የሚያስተናግድ ምንድን ነው? እዛ ስትሄድ ገንዘቤን እዚህ ሰውዬ ጋር ባስቀምጥ trustworthy ነው፣ በቃ አምነዋለሁ፣ ለዚህ ቦታ ይመጥናል ትላለህ። ልብሱን አለባበስ አይተህ። አሁን ለምሳሌ ያክል እኔ እናንተ ዛሬ የብዙ ብር ውል እናደርጋለን እና ነገ በስራው እንስማማለን ብለህ ብትቀጥረኝ ያልሆነ አለባበስ የተቀዳደደ የማይሆን ልብስ ብለብስ no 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 እቺማ trustworthy አይደለችም፣ ብሬን ይዛ ብትጠፋስ ብለህ ልታምነኝ አትችልም።
አዎ።
አለባበሳችን ማንነታችንን ይገልጣል፣ ይወክላል። ስለዚህ የሚሰሩት ልብሶች ደግሞ ለማን ነው? የት አካባቢ ነው? አሁን ከማን ጋር ነው meet የማደርገው? Target ኤ ምንድን ነው የሚለውን አላወቁትም ይመስላቸዋል። አሁን ስጋ ቤት በጣም embarrass ከሚያደርገኝ አንዱ ስጋ ቤት ውስጥ በጣም በጣም mean የሆነው እዛ ላይም ደግሞ pleat አለው እና በጣም ያሳቅቃል።
በጣም ሁለት ስጋ ይሆናል። አዎ፣
ቦታው ምንድን ነው? አሁን ለምሳሌ ያክል በልክ beach ዳር እየሄድክ beach ዳር ላይ ጀለብያ ለብሰህ ብትሄድ ሰው ሁሉ ነው የሚስቅብህ።
በጣም
ምክንያቱም አለባበስ ቦታውን ስለማይመጥን። ስለዚህ ለዛ ቦታ መሆን ያለብህ ገለጥለጥ ያለ ውሃው ቢገባብህ የማይረብሽ አይነት ነው መሆን ያለበት። ስለዚህ አሁን ያልተቃኘው ትውልዱ እዚህ ጋር ትልቅ የቤት ስራ ያልተሰራው የሚሰራው ልብስ ለማን ነው፣ ምን አይነት ልብስ መልበስ አለባት የሚለውን አሁን ቀኑን ሙሉ የምታስተናግድ አንደኛ ለእሷም comfort አይሆናትም። ሴት ናት ደግሞ ማንሳት አትችልም።
እቃ ቢወድቅ ማንሳት አትችልም፣ ጎንበስ ማለት አትችልም።
Exactly ስጋ ቤት ደግሞ ቢላ ይወድቃል፣ ምን የማይወድቀው ነገር የለም። እና ያም በጣም ዲዛይነሮችን ቢያማክሩ ለዚህ አለባበስ አሁን ኬንያ ብታይ well organized ናቸው።
በጣም
Beach ቦታ ብትሄድ የ beach አለባበስ color ኡ ራሱ ተቃኝቶ ነው ዩኒፎርማቸው ሲለበስ። Beach ጋር ሲሆን ምን አይነት አለባበስ አጭር ሆኖ ጫማቸው comfortable የሆነ colorful የሆነ በጣም የሚገራርም በዲዛይን እንደተሰራ ያስታውቃል። እኛ ጋር ግን ስትመጣ spend ያደርጋል፣ ለቤቱ ብዙ ሚሊዮን ከፍልና ነው interior design ኑን የሚያሰራው። ከዛ በኋላ ግን ልክ ስታይ embarrass ያደርጋል። አለባበሷን አይተህ እንዴት አድርገህ ነው የምትስተናገደው? ብዙ አይነትም ሰው የሚመጣበት ያንትን ነው እና ዲዛይነሮች ጋር ሄደው ምን አይነት ልብስ ለዚህ አይነት ለምከፍተው ምን አይነት ልብስ ማልበስ አለብኝ ብለው ቢያማክሩ የተሻለ ነው እና በጣም sensitive issue ግን ትክክለኛ ነገር ነው ያነሳው ሰው ላይ በእውነት።
አዎ፣ እና እያየሁ ነው እንደሱ አይነት ነገሮች።
በጣም።